አርዕስተ ዜና። አይኤምኤፍ የኢትዮጵያ የ2023 ምጣኔ ሀብት ትንበያ ወደ 5.3% ዝቅ አደረገ። የኢትዮጵያ መንግስት ባለስልጣናት ዩክሬንን እንዲጎበኙ ጥያቄ ቀረበ። ከሱዳን የተነሱ ታጣቂዎች በመተማ ጥቃት መክፈታቸው ተነገረ። የቻዱ ጠቅላይ ሚኒስትር ስልጣናቸውን ለቀቁ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ተመልካቾች፣ የዛሬውን ዕለታዊ ዜናችንን በዝርዝር ከዚህ እንደሚከተለው እናቀርባለን። አብራችሁን ቆዩ። ኦሊያድ ሳሊህ ነኝ። አይኤምኤፍ የኢትዮጵያ የ2023 ምጣኔ ሀብት ትንበያ ወደ 5.3% ዝቅ አደረገ። የዓለም አቀፉ ገንዘብ ተቋም አይኤምኤፍ እንደ አውሮፓውያን አቆጣጠር በ2023 የኢትዮጵያ ምጣኔ ሀብት 5.7% እንደሚያድግ ተንብዮ የነበረ ቢሆንም አዲስ ባወጣው የዓለም ምጣኔ ሀብት ዳሰሳ ሪፖርት ትንበያ በ0.4 ቀንሶ 5.3% አድርጎታል። ተቋሙ ሚያዝያ 2014 ዓ.ም አውጥቶት በነበረው ሪፖርት የኢትዮጵያን እንደ አውሮፓ አቆጣጠር በ2023 የምጣኔ እድገት ትንበያ ቀንሶ ያስቀመጠው መስከረም 30 ቀን 2015 ዓ.ም ባወጣው አዲስ ሪፖርት ነው። አይኤምኤፍ በአዲሱ ሪፖርቱ ለኢትዮጵያ ያስቀመጠው ትንበያ ዝቅተኛ ገቢ ያላቸው ሀገሮች በ2023 ያድጋሉ ብሎ ካስቀመጠው ትንበያ ጋር እኩል ነው። በሚያዝያ ወር 2014 ዓ.ም ላይ አስቀምጦት የነበረው ትንበያ ግን ዝቅተኛ ገቢ ላላቸው ሀገሮች ካስቀመጠው 5.6% እድገት የሚበልጥ ነበር። ትናንት የወጣው ሪፖርት የኢትዮጵያ ምጣኔ ሀብት እድገት ትንበያው ዝቅተኛ ገቢ ያላቸው ተብለው ከተዘረዘሩት ሰባት ሀገሮች የኢኮኖሚ እድገት ትንበያ ጋር ሲነጻጸር ሶስተኛ ደረጃ ላይ መቀመጥ የሚችል ነው። ከታዳጊ ሀገሮች ከፍተኛውን እድገት እንደሚኖራት የተተነበየላት ዲሞክራሲያዊት ሪፐብሊክ ኮንጎ ስትሆን የተተነበየውም እድገት 6.7% ነው። አይኤምኤፍ 11ኛ ወሩ ላይ በደረሰው እንደ አውሮፓውያን አቆጣጠር በ2022 የኢትዮጵያ ኢኮኖሚ 3.8% እንደሚያድግ ትንበያውንም አስቀምጧል። ተቋሙ ከ5 ዓመታት በኋላ ስለሚኖረው የምጣኔ ሀብት እድገት ባስቀመጠው ትንበያ እንደ አውሮፓውያን አቆጣጠር በ2027 የኢትዮጵያ ምጣኔ ሀብት በ7% ያድጋል ብሏል። የኢትዮጵያ መንግስት የተጠናቀቀውን የ2014 በጀት ዓመት ሲጀምር የሀገሪቱ ምጣኔ ሀብት በ8.7% ያድጋል የሚል ግምቱን አስቀምጦ የነበረ ቢሆንም በበጀት ዓመቱ ማጠናቀቂያ ይሄ እንደማይሳካ አስታውቋል። የተቋሙ ሪፖርት የሸቀጦች ዋጋ ንረትን በተመለከተ ሚያዝያ ላይ አስቀምጦት የነበረውን ትንበያ ዝቅ አድርጎ ከኢትዮጵያ የስታቲስቲክስ አገልግሎት መረጃ ጋር ተቀራራቢነት ያለው ቁጥር አስቀምጧል። አይኤምኤፍ ሚያዝያ ላይ እንደ አውሮፓውያን አቆጣጠር የ2022 የሸቀጦች ዋጋ ንረት 34.5% እንደሚሆን አስቀምጦ የነበረ ሲሆን በአዲሱ ሪፖርት ወደ 33.6% አውርዶታል። ተቋሙ ሚያዝያ ላይ 30.5 ይደርሳል በሚል ተንብዮት የነበረውን የዋጋ ንረትም እንዲሁ ወደ 28.6% አውርዶታል። የኢትዮጵያ መንግስት ባለስልጣናት ዩክሬንን እንዲጎበኙ ጥያቄ ቀረበ። ከሩሲያ ጋር ጦርነት ውስጥ ከገባች 8 ወራት የሆነው የዩክሬን መንግስት የኢትዮጵያ መንግስት ባለስልጣናት ዋና ከተማዋ ኪየቭን እንዲጎበኙ ጥሪ አቅርባለች። በመካከለኛው ምስራቅና በአፍሪካ የዩክሬን ልዩ መልእክተኛ ማክሲም ሱብ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በአዲስ አበባ ከተማ መነጋገራቸውን ተናግረው የሀገራቸውን የውጭ ጉዳይ ሚኒስትርን መልእክት በማስተላለፍ ከፍተኛ የኢትዮጵያ መንግስት ኃላፊዎች ሀገራቸውን እንዲጎበኙ ጥሪ ማቅረባቸውን ገልጸዋል። ሰኞ መስከረም 30 ቀን 2015 ዓ.ም በአፍሪካ ህብረት አዘጋጅነት የተካሄደውን የምግብ ደህንነትና አመጋገብ ከፍተኛ ኮንፈረንስ ለመሳተፍ ኢትዮጵያ የመጡት ልዩ መልእክተኛው ለተቋማችን ሪፖርተር እንደገለጹት ሌላው የጉብኝታቸው ዋነኛ ምክንያት ሀገራቸው ከኢትዮጵያ ጋር ያላትን የጋራ ግንኙነት ማጠናከርና ከኢትዮጵያ መንግስት ከፍተኛ ኃላፊዎች ጋር ተገናኝቶ መነጋገር ነበር። በተጨማሪም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የአፍሪካ መሪዎች ሀገራቸው እንዲጎበኙላቸውና ያለውን ሁኔታ እንዲመለከቱላቸው ተስፋ እንደሚያደርጉ ልዩ መልእክተኛው ገልጸው የኢትዮጵያ ባለስልጣናትም ዩክሬንን እንዲጎበኙ ፍላጎት እንዳላቸው ተናግረዋል። ፕሬዝዳንት ዘለንስኪ አሁን ባለው ሁኔታ ወደ አፍሪካ የመምጣት አጋጣሚያቸው የጠበበ ቢሆንም ነገር ግን ሁኔታዎች ሲረጋጉ ጉብኝት ማድረጋቸው እርግጥ ነው ሲሉም ተናግረዋል። ልዩ መልእክተኛው ሀገራቸው ከምስራቅ አፍሪካ በተጨማሪ ከኢትዮጵያ ጋር ያላት ግንኙነት ንግዱን ጨምሮ ጥሩ የሚባል መሆኑን ይህንንም ለማጠናከር እንደሚሰሩ አስረድተዋል። ባለፈው ሐምሌ ወር በፕሬዝደንት ዘለንስኪ የመካከለኛው ምስራቅና የአፍሪካ ልዩ መልእክተኛ ሆነው የተሾሙት ማክሲም ሱብህ ከምክትል ጠቅላይ ሚኒስትሩ ጋር ባደረጉት ውይይት የኢትዮጵያን የግዛት አንድነት እንደምትደግፍ መግለጻቸውን ኢትዮጵያም የዩክሬን የግዛት አንድነት መርህ እንድትደግፍ መጠየቃቸው ለሪፖርተር ጠቁመዋል። በቅርቡም ሀገራቸው በኢትዮጵያ አምባሳደር እንደምትሾም አሳውቀዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በበኩላቸው በጉዳዩ ላይ አስተያየት እንዲሰጡ ለሪፖርተር ለቀረበላቸው ጥያቄ ልዩ መልእክተኛውና አቶ ደመቀ መገናኘታቸውን እስከ ማክሰኞ ጥቅምት 1 2015 ዓ.ም ድረስ እርግጠኛ አለመሆናቸውን በመግለጽ ለበለጠ መረጃ በደብዳቤ ጥያቄው ቀርቦ እሳቸው መረጃ ሰብስበው እንደሚመልሱ ምላሽ ሰጥተዋል ሲል የዘገበው ባልደረባችን አማኑኤል ይልቃል ነው። ከሱዳን የተነሱ ታጣቂዎች በመተማ ጥቃት መክፈታቸው ተነገረ። ከሱዳን የገቡ ናቸው የተባሉ ታጣቂዎች በአማራ ክልል በምዕራብ ጎንደር ዞን መተማ ወረዳ በኩል ጥቃት መክፈታቸው ተነግሯል። ሰኞ መስከረም 30 ቀን 2015 ዓ.ም በመተማ ወረዳ በሬ እንዲሁም ሻሮ በሚባሉ ተራሮች አቅጣጫ ውጊያ ከፍተው የነበሩት የቅማንት ኃይል ከህወሓት ኃይል ጋር በመጣመር እንደሆነ ወረዳው አስታውቋል። የተጠቀሱት ቦታዎች ሁለቱ ኃይሎች ከሌሊቱ 11 ሰዓት ጀምሮ ጥቃቱ እንዳደረሱ የተናገሩት የመተማ ወረዳ የሚዲያ ልማት ቡድን መሪ አቶ ልሳነ ወርቅ ጸጋዬ በጥምር ጦሩ ተመተው መመለሳቸውንም ገልጸዋል። ጽንፈኛው የቅማንት ኃይልና ህወሓት በቅንጅት ጥቃቱን የከፈቱት ወደ መሃል መሻገሪያ ለማበጀት አስበው ነበር ሲሉም አክለዋል። አካባቢውን የሚቆጣጠረው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻን ያቀፈው ጥምር ጦር ጥቃት አድራሾቹን ከመመከት ባለፈ በአካባቢው ሰርተውት የነበረውን አንድ ምሽግ ማስለቀቁንም አቶ ልሳነ ወርቅ ጠቁመዋል። ሱዳን በጥቃቱ አለችበት ወይም የለችበትም ለማለት የሚያስደፍር ነገር የለም። ሆኖም ግን ቦታ ሰጥታቸዋለች፣ እዚያ ነው ተጠልለው ያሉት በማለት ስለ አጥቂዎቹ መነሻ ኃላፊው ገልጸዋል። በመተማ በኩል በተደጋጋሚ ተመሳሳይ ጥቃቶች ከሱዳን በሚነሱ ኃይሎች እንደሚቃጣ ያስረዱት አቶ ልሳነ ወርቅ በጥምር ጦሩ ጥረት እንደሚከሽፉ ገልጸዋል። በጥቃቱ ስለደረሰው ሰብአዊም ሆነ የንብረት ጉዳት ኃላፊው ከመግለጽ ተቆጥበዋል። የመንግስት ኮሙኒኬሽን አገልግሎት ነሐሴ 25 ቀን 2014 ዓ.ም አውጥቶት የነበረ መግለጫ ያለ ጦርነት መኖር የማይችለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ሲል ማስታወቁ ይታወሳል። በአሁኑ ጊዜ ሶስተኛው ዙር የሰሜኑ ጦርነት እንደቀጠለ ሲሆን የሰሞኑ የመተማ ጥቃት የጦርነቱ አካል መሆን አለመሆኑን ከመንግስት ኮሚኒኬሽን አገልግሎት መረጃ ለማግኘት የተደረገው ጥረት አልተሳካም። ዘገባው የዮናስ አማረ ነው። የደቡብ ህዝቦች ክልል ህዝበ ውሳኔን አስመልክቶ በተጠራ መድረክ የክልሉ ወኪሎች አለመገኘታቸው ምርጫ ቦርድን አስቆጣ። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ህዝበ ውሳኔ የጊዜ ሰሌዳና ሂደቱን አስመልክቶ በተጠራ የውይይት መድረክ ላይ የክልሉ አስተዳደር ወኪሎች አለመገኘታቸው ምርጫ ቦርድን አስቆጥቷል። ምርጫ ቦርድ ትናንት በኢንተርለግዠሪ ሆቴል የህዝበ ውሳኔውን አፈጻጸም በተመለከተ ከፖለቲካ ፓርቲ አመራሮች ጋር ባደረገው የውይይት መድረክ ሁነቱ የሚከናወንበት ክልል አስተዳደር ወኪሎች እንዲገኙ ጥሪ ያቀረበ ቢሆንም የክልሉ ፕሬዝደንት ሌላ ስራ እንዳዘዟቸውና እንዳይመጡ እንደተነገራቸው መግለጻቸውን የተናገሩት የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ይህ የምንቀበለው ነገር አይደለም ብለዋል። ከዚህ ቀደም የመራጮች ምዝገባ ሲካሄድ ከ2 ሳምንት በኋላ ምርጫ ጣቢያዎች ሳይከፈቱ እንደቆዩ በምልሰት ያስረዱት ሰብሳቢዋ ይህም መንግስት የመተባበር ግዴታውን በዋናነት ካለመወጣቱ ጋር በተያያዘ መሆኑን ገልጸው የአስተዳደር አካላት ወኪሎቻቸውን ልከው አለመሳተፋቸው ጥሩ አመላካች አይደለም ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል በስድስት ዞኖች አምስት ልዩ ወረዳዎች የሚካሄደውን ህዝበ ውሳኔ ጥር 29 ቀን 2015 ዓ.ም ለማካሄድ ማቀዱን ያስታወቀ ሲሆን ለህዝበ ውሳኔ ማስፈጸሚያ የሚውል 541.2 ሚሊዮን ብር በጀት ጥያቄ ለመንግስት ማቅረቡን አስታውቋል። የፌዴሬሽን ምክር ቤት በደቡብ ህዝቦች ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር በስድስት ዞንና አምስት ልዩ ወረዳዎች የሚገኙ የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶ፣ ደቡብ ኦሞ ዞኖች እንዲሁም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶ፣ አሌ ልዩ ወረዳዎች ላይ የህዝበ ውሳኔ በማደራጀት ቦርዱ በአብላጫ ድምፅ መደገፉን በማረጋገጥ ውጤቱን እንዲያቀርብ መጠየቁ ይታወሳል። ከ3 ወራት በፊት የተነሳው የጌጣጌጥ ማዕድናት ዝቅተኛ የዋጋ ተመን በድጋሜ ሊወሰን ነው። የማዕድን ሚኒስቴር የጌጣጌጥ ማዕድናት ግብይት ሰንሰለትን ለማቃለል በሚል በሰኔ 2014 ዓ.ም ያነሳውን ዝቅተኛ የመሸጫ ዋጋ ተመን በድጋሜ ሊወስን ነው። ሚኒስቴሩ ከ3 ወራት በፊት የወሰደው እርምጃ ወደ ውጭ የሚላኩ የጌጣጌጥ ማዕድናትን ብዛት በሶስትና በአራት እጥፍ የተቀረጸ የኦፓልና ሳፋየር ማዕድናት ተልከው የተገኘው የውጭ ምንዛሬ ቀድሞ ከነበረው ዝቅ ማለቱን አስታውቋል። በገቢ ጭማሪ የታየባቸው ማዕድናት ላይም ቢሆን የተገኘው የውጭ ምንዛሬ ከተላከው ማዕድን ብዛት ጋር እንደማይመጣጠን ገልጿል። የጌጣጌጥ ማዕድናት ላኪዎች ይህ ውሳኔ ይፋ የተደረገላቸው ሰኞ መስከረም 30 ቀን 2015 ዓ.ም የማዕድን ሚኒስትሩ ታከለ ኡማ በተገኙበት በሚኒስትሩ ቅጥር ግቢ በተደረገው ውይይት ነው። ሚኒስትሩ ባለፉት 3 ወራት የጌጣጌጥ ማዕድናት ዝቅተኛ የመሸጫ ዋጋ ተመን መነሳቱን ተከትሎ በተለይ የኦፓል፣ ሳፋየር እና ኤሜራልድ ማዕድናት ግብይት ላይ የታየውን ለውጥ የሚዳስስ ጥናት አቅርቧል። ዳሰሳው እንደሚያሳየው በ2013 ዓ.ም ሰኔ፣ ሐምሌና ነሐሴ ወራት ወደ ውጪ ተልኮ የነበረው ያልተቀረጸ ኦፓል 2723.82 ኪሎ ግራም ነበር። ከሰኔ 2014 ዓ.ም ዝቅተኛ የመሸጫ ዋጋ ተመን መነሳቱን ተከትሎ ሰኔ፣ ሐምሌ፣ ነሐሴ ወራት የተላከው ያልተቀረጸ ኦፓል በ463% ጨምሮ 15,337.5 ኪሎ ግራም ደርሷል። ይሁንና በ2014 ዓ.ም ሶስቱ ወራት ካልተቀረጸ ኦፓል ንግድ የተገኘው ገቢ ከ2013 ዓ.ም ጋር ሲነጻጸር ያሳየው ለውጥ 6.13% ብቻ ነው። በውይይቱ ወቅት የቀረበው የሚኒስቴሩ ዳሰሳ ከሀገር በወጣው ማዕድን ልክ የውጭ ምንዛሬ ወደ ሀገር ውስጥ ላለመግባቱ ምክንያት ይሆናል ያላቸውን ሶስት ምክንያቶች ጠቁሟል። ዝቅተኛ የመሸጫ ዋጋ ተመን ከተነሳ በኋላ 57% የሚሆነው ምርት የተላከው ወደ ህንድ መሆኑን፣ እንደ አሜሪካ ያሉ የቀድሞ ገዢዎች የገበያ ድርሻቸው መቀነሱ እንደ አንድ ምክንያት ተጠቅሷል። አብዛኛው ምርት ወደ አንድ ሀገር መላኩ ከሀገራት ስብጥር የሚገኘውን ገቢ እንዳሳጣ፣ ከዚህም ባሻገር ላኪዎቹ በእውቀትና ፋይናንስ እጥረት ምክንያት ዋጋ ተቀባይ እንጂ ተደራዳሪ እንዳይሆኑ እንዳደረገ ዳሰሳው አሳይቷል። በላኪዎች መካከል ያለው ጤናማ ያልሆነ ውድድርም ላኪዎቹ የተሰጣቸውን ዋጋ ብቻ እንዲቀበሉ አድርጓል ሲል ሚኒስቴሩ ባቀረበው ዳሰሳ ላይ ጠቅሷል። ዘገባው የአማኑኤል ይልቃል ነው። የቻዱ ጠቅላይ ሚኒስትር ስልጣናቸውን ለቀቁ። የቻድ ጠቅላይ ሚኒስትር የነበሩት አልበርት ፋህሚ ፓዴክ ስልጣናቸውን መልቀቃቸውን የሀገሪቱ ፕሬዝዳንት አስታውቀዋል። ጠቅላይ ሚኒስትሩ ስልጣናቸውን የለቀቁት በሀገሪቱ ይካሄዳል ተብሎ የነበረው ምርጫ በመራዘሙ እንደሆነም ተነግሯል። አልበርት ፋህሚ ፓዴክ ባሳለፍነው የፈረንጆቹ 21 ላይ ነበር ወደ ስልጣን የመጡት። ቻድን ለ30 ዓመታት ከመሩት ኢድሪስ ዲቢ ከዚህ በፊትም በጠቅላይ ሚኒስትርነት ያገለገሉት አልበርት ፋህሚ ከ2016 እስከ 2018 ድረስ በስልጣን ሀገራቸውን አገልግለዋል። በድጋሜ 2021 ላይ ወደ ስልጣን የመጡት ፋህሚ በሀገሪቱ የተንሰራፋውን ሙስና ለመግታት ቁርጠኛ መሆናቸውን ሲናገሩም ቆይተዋል። ሆኖም ጠቅላይ ሚኒስትሩ ያሰቡትን ሳያሳኩ በገዛ ፈቃዳቸው ስልጣን ለመልቀቅ ወስነዋል ሲል አልጀዚራ አስነብቧል። ውድ ተመልካቾቻችን፣ ለዛሬው የያዝናቸው ዜናዎች ይህንን ይመስሉ ነበር። ወዳችሁና ፈቅዳችሁ አብራችሁን ስለቆያችሁ ምስጋናችን የላቀ ነው። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።